እስካሁን ድረስ አልገባህም?
እሷን ማየት አልፈልግም።
እንደዛ ከሆነ እላይና እናቴ ጨንቋታል። ምን ልታደርግ ነው? እስከ ጠዋት ድረስ እዚህ ልትጠብቃት ነው? ምን ነው?
ጨለማ በጣም ትፈራለች። ምናልባት ውስጥ ብትገቢና የምትፈልገው ነገር ካለ ብትጠይቂያት ጥሩ ነበር።
የምትፈልጊው ነገር አለ?
በሩ ጋ ነው ያለው አይደል? ገምቻለሁ።
እንደገና የምትፈልጊው ነገር አለ?
ደስ የማይል አስተያየት የሚያየኝ ሰው አልፈልግም። ጄላን ትመጣለች።
ጄላንን ብቻ ነው የምትፈልገው።
እሺ፣ እሺ።
ሁሉም ያልፋል። አንድ ታምር ይፈጠራል እና ያልፋል።
እንዴት?
ካራማን ይኸውልህ፣ ካራማን የጠፋች እህት አለችው መሰለኝ። እርግጠኛ አይደለውም፣ ግን አንዳንድ ፍንጮች አሉ።
አልገባኝ። ቆይ ምን አይነት ፍንጭ ነው?
ሳንጃርና እኔ የዚች ልጅ እናት ጭፈራ ቤት ውስጥ የነበረች ትሆን ብለን እያሰብን ነበር። ለናሬ መልእክት ልኬላታለሁ። ጄላንን ታመጣታለች። አንድ ነገር ለማጣራት ትሞክራለች።
ተኝታ ነው።
አንቺ ነሽ እንደዚህ ያረግሽው?
ግባችንን አሳክተናል፣ በሚገባ አሳክተናል። ጄላን ለትእዛዙ ዝግጁ ናት። ናሬ ኤፌ ማንኛውንም ነገር ከማድረግ ወደኋላ አትልም። አለቀ።
ምን ማለት ነው ደግሞ?
አሁን እኮ የቤቱ ባለቤት አንቺ ስለሆንሽ ለአንቺ የተለየ ልዩ ክብር አለን።
ለአንቺ መናገር ትልቅ ስህተት ነበር። ማውራትሽን ቀጥይ።
ምን? በዚህ ከባድ ሰዓት ላይ ስዝናና ነበር። ቆይ እንዳብድ ነው የምትፈልጊው?
ኤልቫን ሌላ ነገር አለች እንዴ?
ተይ እንጂ ምንም አላለችም አልኩሽ እኮ። እንድደውልልሽ ነግራኝ ነበር። ናሬ ታናግርሻለች።
ውይ አሁንስ በጣም ነው የጨነቀኝ። እናቴ ሱልጣን ጠዋት ታወራኛለች፣ ማታ ደግሞ ሙሽራዋ ታወራኛለች። ስሚኝ፣ ችግር ውስጥ ነኝ እንዴ?
ያ ውዴ፣ የጠላታችን ንጉሥ ደንገጡር ነሽ። ስለዚህ ችግር ያጋጥምሻል።
የካራማን ውሽማ ከመሆን ይልቅ የቢዛንታን መሬት ባሪያ ብሆን ይሻለኛል። ይሄ የማይረባ ይሄ ግዛት መፍረስ አለበት። ትዕግስቱን ስጠኝ።
እንኳን ደህና መጣችሁ ውድ እህቶቼ።
እሺ አረፍ በይ። የካራማን እህት ጠፍታለች። አንቺ ስለዚህ የምታውቂው ነገር ይኖራል?
ወይ ፈጣሪ!
አንቺ ምንድን ነው
እንዴ? ይሄማ የማውቀው ርዕስ እኮ ነው። ስሚኝ፣ ካራማን ሌላ ጊዜ እንደዚህ አያወራም። ግን ደግሞ ሁሌም ቢሆን እህቱን ይፈልጋል። ሲፈልጋትም ነበር፣ ግን ደግሞ ሊያገኛት አልቻለም። እሱን ነው የማውቀው። እውነቴን ነው። በሌላ በኩል ደግሞ በልጁ ምክንያት አባቴ ላይ ተናዷል። ይሄንን እኔም የማውቀው ነገር ነው። አጎቴ ቦዝ እናትየውና ልጁን መንገድ ላይ ጥሎ ሄደ። በዚህ ምክንያት ሊሆን ይችላል፣ ግን እርግጠኛ አይደለሁም።
ሰይጣን አባቱ ላይ ተናዶ ቢሆን ኖሮ አንቺን ለምን ተወሽ? ይሄ ነገር ከአንቺ ጋር ምን ያገናኘዋል? እስቲ ተናገሪ።
አስረዳውሽ እኮ እቴ፣ ደም ይናገራል።
እሺ፣ እንደዛ ከሆነ የእናትየዋን ስም ታውቂዋለሽ?
አላውቅም፣ ግን ደግሞ ካራማንም አያውቅም። አባቱን እንዳስገደደው አውቅ ነበር፣ ግን የአባቱ አእምሮ ትክክል አይደለም። ምንም ነገር ማስታወስ አይችልም።
ሌላስ? ስሚኝ ጄላን፣ ስለዚህ ነገር የምታውቂውን ነገር ሁሉ ንገሪኝ። ማንኛውም ነገር ሊጠቅመን ይችላል።
እውነት ይህንን ብቻ ነው የማውቀው።
እሺ ውዴ፣ አመሰግናለሁ።
ይሄ ማለት እመቤት ከዚህ በኋላ መውጣት እንደምትችይ እየነገረችሽ ነው ማለት ነው።
ቆይ አንድ ጊዜ፣ እነዚህን ነገሮች ያበላሸሁት እኔ ነኝ መሰለኝ። የመጨረሻ የማውቀው ነገር ቢኖር ካራማን እዚህ ቤት ላይ የነበረው ምኞት ነበር። ሌላ ምንድን ነው የተፈጠረው?
ውይ የኔ ውድ፣ ትልቁን ዜና አልሰማሽውም ማለት ነው። ሳንጃር ኤፌ ንብረቶቹን በሙሉ በናሬ ስም አድርጎታል።
እንዴት ደስ የሚል ሰው ነው! ግን ናሬ፣ እናቴ ይህንን እንድትሰማ አታድርጊ።
እናትሽን ለማዳን ብላ ነው እንደዚህ ያደረገችው።
እንዴት?
ስሚ እህቴ፣ ሳንጃር ኤፌ ንብረቱን በአንቺ ስም አድርጎታል። አሁን ያንቺ ንብረት ነው፣ መንከባከብም ያንቺ ኃላፊነት ነው።
ለምን?
ያው ይኸውልሽ፣ ሲመስለኝ እህቴ አንቺ ለጠበቃ ውክልና ሰተሽው ነበር አይደል?
ወይ ካብሩክ፣ እንዴት እንደሆነ አይደለም ለምን እንደሆነ ነው እየጠየቅኩ ያለሁት። መቼ ነው ያደረገው? ንገረኝ እስኪ።
መጀመሪያ አኪንን በፍጥነት ወደ ተራራው ጫፍ ወሰደው።
ቆይ ግን ለምን?
አስቢው እስኪ፣ የጠፋችው ወፍ እየሄደች ነበር። ሜነግጄ ደግሞ እርጉዝ መስላ ነበር እህቴ። እና ሳንጃር ኤፌ ሊሆን የሚችለው ነገር አይታወቅም ነበር። የወደፊት ህይወቱ ከባድ ይመስለው ነበር። ሜነግጄ ደግሞ ምን ስታደርግ እንደነበር ታውቂያለሽ እህቴ። ምን እንደምልሽ ሁላ አላውቅም።
እሺ።
ያው ሜነግጄ፣ ፈጣሪ ይቅር ይበለኝ። ወንድሜ ሳንጃር የሜነግጄ ልጅ በጭራሽ አላመነበትም ነበር። ልጇ ልክ እንደ እናትየዋ ጨካኝ ናት ብሎ ያስብ ነበር እና ሀሊሴ ኤፌን ከዚያ ቤት እንድትሄድ አስገድዳት። ስሚ እህቴ፣ እዚህ ባለችበት ሰዓት ሜሊክ መረበሿን እሱ ምንም አያውቅም። ምንም ነገር ላይ አላመነም ነበር። ለዛ ነው።
ቤቱን የሰጠኝ በዛ ምክንያት ነው ማለት ነው።
እሱ ያለው ይሄንን ቤት ከጠፋችው ወፍ ውጪ ለማን ልሰጠው እችላለሁ? እንደዛ ሲል ነበር እህቴ። አንድ ነገር ብሆን የጠፋችው ወፍ እናቴን መንከባከብ ትችላለች፣ ከእህቴ ጋር የቅርብ ጓደኛ መሆን ትችላለች ሲል ነበር። እና የጠፋችው ወፍ ማንንም ሰው አትጎዳም። የጠፋችው ወፍ የዋህ ናት። ልጄ የማይሆን ነገር እንዳታደርግ ትጠብቃታለች አለ።
የምርህን ነው? እሺ፣ ለምን ይህንን አልነገረኝም?
እዚህ ቤት ተጋብታችሁ ስትመጪ ሊነግርሽ አስቦ ነበር። ግን ደግሞ ይሄ እንዲሆን አልተፈቀደም ማለት ነው።
ውይ እንዲህ ደስ የሚል ፍቅር ነው። ለማንኛውም ስሚኝ፣ ሜኔክጄ በቅናት አብዳ ትሙት።
በእሷ ጭካኔ ምክንያት የቤት ባለቤት ሆነሻል። ስለዚህ በደንብ ታልቅስ። እንደውም ከዚህ የባሰ ነገር ነው የሚገባት።
ቀጥሎ የምናገኘው ነዳጅ ማደያ እንቁምና እናውራ። ምን እንደምናደርግ ነው። የት እንደምንቆይ እንኳን በጭራሽ አናውቅም። ዝም ብለን እየሄድን እኮ ነው። በቃ ይበቃሻል፣ አታልቅሽ። መስኮቱን ማንኳኳት አቁሚ።
ነይ ወደዚህ ልጄ፣ በይ ተራመጂ። ነይ እዚህ ጋር እዚህ ተቀመጭ።
እርቦሻል እንዴ?
ገንዘብ አለህ?
ሊኖረን ይችላል። አዎ። አዎ የተወሰነ አለኝ፣ ግን ሰዎች ርቀን ከሄድን ነዳጅ ብቻ ነው መሙላት የምንችለው። ስሚ፣ አንቺ ኪስሽ ጥልቅ ነው። ወርቅ አለሽ እንዴ? እውነቱን ንገሪኝ እስኪ።
ለውጠ ገንዘቡን አጥፍተኸዋል።
ለማንኛውም ሻይ እንጠጣ። ስማኝ ወንድሜ፣ እባክህ ሻይ አምጣልኝ። አንቺ ልጅ ይበቃሻል፣ በቃሽ። እያስጨነቅሽኝ እኮ ነው። ይሄ ደግሞ ምንድን ነው? ንገሪኝ እስቲ እማዬ። ቆይ አሁን የት ነው?
አክስቴ ጋር እንሂድ እንዴ ልጄ? ምን ታስባለህ?
የሴት ቅድመ አያቴ አክስቴ ሴርፊ ለመጨረሻ ጊዜ ያየናት ጊዜ 90 ዓመቷ ነበር። አሁንም በሕይወት ትኖራለች ብለሽ ነው እማዬ?
የት እንደምንሄድ አላውቅም። ግራ ገባኝ እኮ።
ወይኔ እማዬ፣ በፈጣሪ ስም አታልቅሽ። አንቺ ደግሞ አታንኳኩ። ቆይ ምን ነክቷቸዋል ሴቶች?
ከከተማችን ተባረናል። እንሳቅ ወይስ እናልቅስ? የኔ ልጅ
ይኸውልሽ ትሰሚኛለሽ፣ በአንቺ ምክንያት ነው የራስሽ ችግር ውስጥ ነው የምትተረማመሽው። እኔ ነኝ ማልቀስ ያለብኝ። ከዚች ደደብ ልጅሽ ጋር ብዙ ነገር አደረግሽ። ጉልስዬም በአንቺ ምክንያት ነው ያጣኋት። ምን ነክቶሻል? ምለው አይገባሽም እንዴ?
ስማኝ፣ በአንተ ምክንያት ነው እሺ። አንተና ጄይላን ሳንጀር ባትሉ ኖሮ እሱ አያውቅም ነበር። ይሄኔ እኛም አንባረርም ነበር። ገባህ? ምንም ነገር አንሆንም ነበር። አሁን እርቦኛል፣ ቤት የለኝም እና ዘላን ነኝ። ያቺ የማትረባ ጄይላን ደግሞ ከልጄ ጋር እዛ ቤት ውስጥ ዘና ብላ እየኖረች ነው ያለችው።
ፈጣሪ ወይ አሁንም ልጄ እያለች ነው የምትጠራው። ቆይ አንቺ ሴትዮ አብደሻል እንዴ? ልጅሽ እኮ አይደለም። አታንኳኩ በፈጣሪ ስም አንቺ እንዴ! እማዬ ውሰጃትና ሽንት ቤት ገብታ ፊቷን ትታጠብ። ለአብድ ነው፣ ምንም አልቀረኝም። ሁለታችሁንም እዚህ ትቻችሁ ነው የሚሄደው። እማዬ በይ ቶሎ በያ። እማዬ አትይኝ፣ ቶሎ ውሰጃት። ኧረ ተመልከቷት፣ ይህችን ልጅ እንደ እብድ እያደረጋት እኮ ነው። እዩዋት፣ ምንም ጤነኛ አትመስልም። በፈጣሪ ስም በጣም የሚገርም ነገር እኮ ነው። ትገርማለች። የሚያደርጋትን ያሳጣት።
የኔ ልጅ ፊትሽን ታጠቢ።
እሺ ሂሳቡ ይኸው ወንድሜ።
አመሰግናለሁ።
አመሰግናለሁ ወንድሜ። ውይ የኔ ውድ።
እንዴት እንደናፈቅሽኝ ብታውቂ ደስ ይለኛል።
ስሚኝ፣ አፍዮን እንሂድ እህቴ ሱልጣን ጋር። ሜኔክጄ የኔ ልጅ ሜኔክጄ፣ ሜኔክጄ፣
እንካ ወንድሜ፣ አመሰግናለሁ። መልካም እድል።
ነጅደት፣ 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 አይተሃታል እንዴ ሜኔክጄን?
አላየኋትም። ከአንቺ ጋር መታጠቢያ ቤት አይደለች እንዴ?
መታጠቢያ ቤት ውስጥ የለችም።
እንዴት? ቆይማ የት ነች ታዲያ?
ምንድን ነው
ወንድሜ? ሜኔክጄ ጠፋች፣ ሳትመለስ አትቀርም። ምን እናድርግ? ከእናቴ ጋር ልቀጥል ወይስ ምን ይሻላል?
ልጅ ደደብ ነህ እንዴ? እህትህን ሳትይዝ መጥተህ ከእናትህ ጋር ሰላም የምትሆን ይመስልሃል?
አዎ ትክክል ነው ወንድሜ ሳንጃር። ስለዚህ ማለት ተመልሰን መምጣት እንችላለን ነው?
አዎ ና ና፣ አንተ ጅል። ፈጣሪ ሆይ ትዕግስት ስጠኝ።
እንድንመለስ ነገረን። ነይ በይ ግቢ እማዬ፣ ነይ ግቢ።
ፈጣሪ ሆይ እያማረርኩ አይደለም፣ ግን እባክህ ትዕግስቱን ስጠኝ። ወይኔ ሜኔክጄ ጠፍታለች፣ ተመልሳም ትመጣለች። ተጠንቀቂ፣ እዚህም ልትመጣ ትችላለች።
ኔጅዴትም ይመጣል።
እሱ አይመጣም፣ ተመልሶ ይመጣል። ሌላ ምን ሊያደርግ ነበር?
በፈጣሪ ስም ወይኔ አምላኬ! ስለዚህ አሁን ላባረረው አልችልም ማለት ነው።
በፈጣሪ ስም እዚህ እንዴት መጣሽ?
እናት ለሜሌክ ክፍል አዘጋጅታላታለች።
በጣም ጥሩ ነው። ጥሩ አደረገች። ተኝታለች?
አዎ።
ጥሩ አደረገች። ታዲያ እኔ ሴት ነው የምተኛው።
ከካራማን ጋር ካልተስማማ የት እንደምታድር ግልጽ ነው።
ነገር እየፈለግሽኝ ነው። እሺ በቃ ይሁና።
ሳንጃር ንገረኝ እስኪ ካራማን ምን አለ?
ተአምር ካልተፈጠረ የመጨረሻ ምሽታችን ነው።
የመጨረሻ ምሽታችን ስትል እንዴት ሊሆን ይችላል?
ናሬ ስሚኝ፣ የእውነት ሞክሬው ነበር። በጣም ነው የሞከርኩት። የጌዲዝ ድርሻዎች፣ የእኔ ድርሻዎች እና የድርጅቱ ድርሻዎች።
ቤቱን እንደማትሰጠው አወራኸው?
ይኸውልሽ የካራማንን የጠፋች እህት ስፈልግ ነበር። እስከ ነገ ማገኛት ከሆነ እድል ሊኖረን ይችላል።
ካላገኘሃትስ ቤቱን ልትሰጠው ነው?
እንዴት ቤቱን እሰጣለሁ? እንዴት ብዬ? ይሄ እኮ አራት ግድግዳ ብቻ አይደለም። ይሄን ታውቂያለሽ።
እኔ አላውቅም። ይሄ ለእኔ አራት ግድግዳ ብቻ ነው። አንተ እዚህ የለህም፣ ድንጋይና ሸክላ ነው። ሳንጃር፣ ይሄ ቦታ አንተ ከሌለህ ባዶ ነው። አንተ የሌለህበት ቤት ውስጥ ልጅህን እስረኛ ሆና እንድትቀመጥ አታድርግ። እንደዚህ አታድርግ እባክህ፣ ተው እባክህ፣ እንደዚህ አታድርግ ሳንጃር፣ እባክህ አስብበት።
እንደዚህ አታርጊ እባክሽ። ሌላ ምንም አማራጭ የለኝም።
ሌላ አማራጭ የለህም?
አዎ የለኝም።
እሺ እኔም ሌላ አማራጭ የለኝም። እህቱን አግኝተህ ካራማንን ብታሳምነው ይመጡብናል ብለን የፈራናቸው ችግሮች አይኖሩም። ግን ደግሞ ያለው አማራጭ እስር ቤት ከሆነ የሰርግ ስጦታዬን ለካራማን ሰጠዋለሁ። ሳንጃር፣
ስጦታ አይደለም፣ እምነት ነው።
አንተ ይህንን ቤት ነው የሰጠኸኝ። ታውቃለህ፣ ፈጣሪ ግን አንተን ለእኔ ሰጥቶኛል። ሳንጃር፣ የትኛውን የምመርጥ ይመስልሃል?
ፈቃድ የምሰጠው።
የልጃችንስ ፈቃድ? እሺ፣ የእኔስ ፈቃድ ግን እ?
ናሬ፣ አንዴ ከዚህ ቤት አስወጥቼሽ ነበር። ይሄንን ቤት ለጠላት አሳልፈሽ ከሰጠሽ ቀኑን ቆርጠሽ ብትነግሪኝ እመርጣለሁ። ልጄን ራሴ እየጠበቅኳት አድራለሁ። የኔ ውድ ነይ፣ የኔ ውድ ነይ፣ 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 ነይልኝ፣ ነይልኝ። ኦጳ። ምሽታችንን በጋራ እንድናሳልፍ ከፈለግሽ ተቀላቀይን።
ሙሽሪት አሁንም እንደተኛች ነው። ከሰዓት ሆነ እኮ ከሰዓት።
የት ነው ከሰዓት የሆነው? እማዬ ቻይና ነው። እዚህ እኮ አሁንም ለሁለት ሩብ ጉዳይ ነው።
ውይ እንዴት ደስ ይላል! ሁለቱም ሙሽሮች ማየት ተስኗቸዋል።
አሁንም ግራ ገብቶሻል። ትሰሚኛለሽ? አንድ ሙሽራ ብቻ ነው ያለሽ። ጠዋት ፀሐይ ሲወጣ ትነሳና ከሰዓት በኋላ ባሏን ትፈታለሽ ማለት ነው። አሃ፣ የአንቺ ጠላት ነች።
መቁጠራችበትም እህቴ። ከሙሽሮቼ መካከል አንዷ ኤልቫን ናት። እሷ ፍቺ አታደርግም። ሌላኛዋ ሙሽራዬ ደግሞ ናሬ ናት። እሷም ልታገባ ነው።
ተይ እንጂ ናሬ ሙሽራሽ አይደለችም። ብልጥ ብትሆን ኖሮ የአንቺ ሙሽራ አትሆንም ነበር።
ሙሽራሽ አይደለችም ትይኛለሽ? ከልጄ ጋር እኮ አንድ ክፍል ነው ያለችው። ምን ማለት ነው?
ውይ እማዬ ስህተት ነው የሰራሽው። ለምንድን ነው እንደዚህ አይነት ወሬ የምታወሪ? ተይ እንጂ እባክሽ።
ይሄ አንቺን አይመለከትም። ስለ ራስሽ ብቻ አስቢ።
እሺ ልሂድና ሻይ ላቀራርብ።
ስሚ፣ ቀኑን ሙሉ ሲጨቃጨቁ ነው የሚውሉት። አይደክማቸውም ሁላ።
በጣም አይደክማቸውም። ትክክለኛ ሴቶች ናቸው። ጠንካራ ናቸው። ኃይለኛም ናቸው።
እሳት ላይ ነው ጥለሽኝ የሄድሽኝ።
ስሚ፣ ይሄን እንደሚሆን አስተካክዪው። እናቴ ክፍሉን ሳትበጠብጠው በፊት ናሬን ሄጄ እንዴት እንደሆነች ልያት።
ትክክል ነሽ እህቴ። አትሳቂ እባክሽ።
ደህና አደርሽ ኤልቫን።
ደህና አደርሽ የኔ አበባ። ነይ ወደዚህ። ነይ ነይ ነይ። ንገሪኝ፣ ትላንትና ማታ አብራችሁ ነው ያደራችሁት?
በመጀመሪያ እንዴት አደርሽ ኤልቫን?
እባክሽ እኔ በጣም ደህና ነኝ። ምን ተፈጠረ? ወንድሜ ሳንጃር ትላንትና ማታ ምንድን ነው ያደረገው?
ሳንጃር ወንድምሽ ከካራማን ጋር አልተስማማም። ዛሬ ማታ እስር ቤት ይገባል።
በደንብ ጩሂ፣ እናቴም ተስማሽ።
እኔ ችግር የለብኝም። ወይዘሮ ሀሊሴ።
እንዴ ምን እያደረግሽ ነው? ናሬ እብድ ነሽ እንዴ?
እንደውም እብደታችንን ባናወዳድር ነው የሚሻለው።
እዚህ ጋር ከባድ እሳት ሊነሳ ነው መሰለኝ። ወይም አይነሳም። አሁን ችግር የለም። በር።
እህቴ ያህያ መጥቷል። ሳንጃርን ሊያናግረው እየጠበቀው ነው።
እሺ ሜቴን፣ እሺ መጣሁ።
ሰላም ነህ?
ሰላም ነው። እውነቱን ልንገርህ ያህያ፣ ኤልቫንን ስንት ነገር ካረካት በኋላ ስላንተ ምን እንደማሰብ ታውቃለህ።
አዎ ወንድሜ፣ በምት ተናግረዋል።
እሺ እንደዛ ከሆነ አትርሳ። ምክንያቱም እኔና ኤልቫንም አንረሳው። ግን ሌላ ጉዳይ አለ። ካራማን የአኪንን ሬሳ አገኘው። ቤቱን ይፈልገዋል። ካልሰጠሁት እኔንም ይከሰኛል። አንድ ካርድ ብቻ ነው ያለኝ። ግን ካላገኘሁት እስር ቤት መግባቴ ነው።
ወንድሜ።
አመሰግናለሁ፣ አመሰግናለሁ። ግን እዚህ የመጣሁት ስለ እናቴ ለማውራት ነው።
እሺ።
ያ እስር ቤት እንደምገባ ለእናቴ አልነግራትም። ከሰማች ግን ልብ ድካም ነው የሚይዛት። ድንገት ነገ እስር ቤት ብገባ እናቴ ቀዶ ሕክምና እንድታደርግ አሳምናት። ከዛ በጣም ደህና ትሆናለች። ከዛ ቀስ ብለን እንነግራታለን። እሺ።
እሺ።
ያ ምንም አይነት ወንድ ብትሆን ካልተጠቀምክበት ትርጉም የለውም። እናቴን እንደምትወዳት ታውቃለህ። ስማኝ፣ ማድረግ ያለብህን አድርግና
አንቺ በጭራሽ እዚህ ውስጥ እንዳትገቢ።
ተመስገን ነው ወንድሜ ነህ። ስለዚህ መልሼ አልመታህም። ወንድ ሁንና ልሂድበት፣ ተወኝ።
ስማ፣ ወንድነትህ ማሳየት ነው። ፍቅረኛህን ሚስት በር ላይ ይዘህ መምጣት ወንድነት ነው? ባለጌ ነህ፣ አፍረተ ቢስ። አንተ በጭራሽ አትረባ።
ስትደውልልኝ አብሬያት ነበርኩ።
ለምን ሌላ ቦታ አልወሰድካትም? እዚህ ምን ትሰራለች?
እኔና እሷ ተለያይተናል። እሷ እዚህ ቤት ውስጥ ምን ታደርጋለች?
ዝም ብለህ አዳምጠኝ ያህያ። እኔ እስር ቤት እያለሁ ኤልቫንን ከቤት እንድትሄድ ብታደርግና ዱዱን ብታስገባ ከእስር ቤት አምልጬ እመጣና እገልሃለሁ። የምለውን ገብቶሃል አይደል? አልለቅህም። ይቺ ሴት በጭራሽ እዚህ ቤት ውስጥ አትገባም።
እስቲ ሞክርና ናሬ የምትለውን ነገር እናያለን።
ይቅርታ አድርጉልኝ። እዚህ ውስጥ ባልገባ በጣም ደስ ይለኝ ነበር።
ዱዱ አንድ ጊዜ ዝም በይ።
ቆይ አንድ ጊዜ። እኔስ አዲስ ቤት አለኝ። እዚህ የመምጣት ፍላጎት እራሱ የለኝም። ግን አንድ ጥያቄ አለኝ። ግን ናሬ እዚህ ውስጥ ምን አገባት?
የዚህ ቤት ባለቤት ናት። እሱን እወቂ።
ኤልቫን፣
ናሬ የዚህ ቤት ባለቤት ነች ለምን አልሽ? አንተ ቤቱን ለናሬ ሰጣት?
አፍህን ዝጋ። እናቴ ይህንን መስማት የለባትም። ልብ ድካም ነው የሚይዛት።
ወይ ጉድ! ወንድሜ ምንድን ነው ያደረግከው? ይሄ ቤት ለእናታችን ምን ያህል ትልቅ ቦታ እንዳለው አታውቅም? ይህንን ቤት የእውነት ለናሬ በሚስጥር ሰጣት? ጉራ ነው አይደል? ቆይ ግን አንተ ጤነኛ ነህ? ያመሃል እንዴ? ዱዱን እዚህ ስላመጣዋን ለመጎረር እየሞከርክ ነው ያለው እንዴ? ቤቱን ለካራማን ያልሰጠው ለዛ ነው እኮ። ይሄ የናሬ ቤት ነው። እስር ቤት የምትገባው ለዛ ነው አይደል?
ያያ ሂድ ከዚህ።
ወንድሜ በጣም ጥሩ ነው።
ወንድሜ ወንድሜ፣ ይቅርታ ይቅርታ አድርግልኝ። ልናገር ፈልጌ አልነበረም፣ አመልጦኝ ነው። ተናድጄ ስለነበር ነው።
እሺ ስሚ፣ በቃ አታልቅሽ፣ አታልቅሽ። በቃ አውቃለሁ፣ ይገባኛል። ከባድ ጊዜ እያሳለፍሽ ነው። አታልቅሽ።
እናቴ ታውቅብኛለች። ፊቴን ላስተካከል።
እስኪ ሊዮ፣ እዚህ ጋር ምን ባለብሽ? ኤልቫን፣ እናቴ ቀዶ ሕክምናውን ታርግና ከዛ በኋላ ፍቺው። በቃ አታልቅሽ፣ ዝም በይ እሺ፣ አታልቅሽ። መልካም ማዕድ። ሲበሉ አድርሰን።
አመሰግናለሁ ልጄ።
እንኳን ደህና መጣ ልጄ።
ሳንጃር ልጄ ስማ፣ ከዚህ በፊት ብዙ ከባድ ቀናት እንዳሳለፍን ሳስብ ነበር።
ፈጣሪ ይመስገን።
አዎ ደስ ይላል። አሁን ልጄ ፈጣሪ እናመስግን። ስማኝ፣ ማታ ላይ የጸሎት መጽሐፍ አምጥቼ ብናነብ ጥሩ ነበር ብዬ አሰብኩ።
የሚገርመው ነገር አሁን እኔም ከሞልቋቋ ሙሽራ ጋር ነው የምስማማው።
አዎ እኛም በጣም ገርሞናል አክስቴ።
ከምሬን ነው የማወራው። እና ምን ታስባለህ ልጄ?
እማዬ በደንብ አስቢ፣ ግን በዚህ ሰዓት አይሆንም። ምናልባት ሌላ ቀን ይሻላል።
ለምንድን ነው ሌላ ቀን የሚሆነው? እኛ ብቻ እንበቃለን።
ጸሎታችን እንዲሰማ እፈልጋለሁ። ፈጣሪ እንዲጠብቀን እፈልጋለሁ።
ይኸውልሽ እማዬ፣ እሺ ግን በቃ
ለምንድን ነው ከባድ የምታደርገው? ዛሬ ማታ አስቸኳይ ነገር አለብህ?
አባዬ ስማ እባክህ፣ ዛሬ ምንም ነገር አይኑር። አክስቴ ፌሪዴ ጸሎት መጽሐፍ ስታነብ ሰምቻለሁ። ከዛ በኋላ ግን እንደገና ሰምቼ አላውቅም። እባክህ።
ቢያንስ እንኳን ለዛሬ ልጅ ስትለምን ስማት።
ምን እየተፈጠረ ነው? እሺ በቃ ልጄ ጊዜ ከሌለው የለውም። በቃ ነገ መሆን ይችላል። ነገሩን አታካብዱት። ልጄ ተወው እሺ። ነገ ማታ እናደርገዋለን። እኛም ሆንም ቤቱ የትም አንሄድም።
ግን ሳንጃር ሊሄድ ይችላል።